ተመልካችም ደስ አይልም። ደጋፊ ከሆናችሁ ያንን ሰው መደገፍ ነው እንጂ ግን እንደዚህ ማድረግ ጥሩ አይደለም፣ እውነት ለመናገር ማለት ነው። ሁላችሁም በሚባል ደረጃ ነው ልክ እንደሞተ ሰው እዛ ጋር ሙዚቃችሁን ከፍታችሁ የእናቷንና የፍቅርን profile የዘቀዘቃችሁት ማለት ነው። ስለዚህ ጥሩ አይደለም። እንደዚህ አይነት ነገር ይቅርባችሁ። ቢሆን እኔ እንደዚህ አይነት ነገር እንትን ይላል ብዬ ይወክላል ብዬ አላስብም። ስለዚህ ሩታንም አታሰድቡ። በዛ ስር ደግሞ የሚኮመት comment ሩታን የሚሳደብ በጣም ማአት ነው። ስለዚህ እሷን ስለምን ታሰድባላችሁ? አድናቂ ከሆናችሁ እሷ ስትሰድ። ሰላም ሰላም ቤተሰብ፣ አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ ወይ ውዶቼ? ለዚህ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኑ ማለት ነው ውዶቼ። እንግዲህ አብርሽና ሩታ ዛሬ የመጨረሻ ቪዲዮ ይሆናል። እንግዲህ ይታረቃሉ ብለን በተስፋ እንጠብቃለን ማለት ነው። ደግሞ ይታረቃሉ እና እንግዲህ እንዲታረቁ የምትፈልጉ ይህን ቪዲዮ like በማድረግ ጀምሩ ማለት ነው። ምክንያቱም መለያየት የሰይጣን ይባላል እና ፍቅር ነው የሚሻለው። ስለዚህ ይለያያሉ የምትሉ ደግሞ አይለያዩም የምትሉ like አድርጉ፣ ይለያያሉ የምትሉ ደግሞ ያው comment አድርጉ፣ like አድርጉ፣ ችግር የለውም እንደማለት ያክል ነው። እንግዲህ ትናንትናም ከትናንትም ወደ ያለውን ነገር አይታችኋል ማለት ነው። እንግዲህ ዛሬ በአዲስ ነገር እንጠብቃለን በሩታ ዩቱብ ማለት ነው። ዩቱብ ሩታ ደግሞ ካሁን በኋላ ዩቱብ ምንም ነገር እንደማትሰራ እና ሁሉን ነገር በተግባር እንደምታሳይ ቴሌግራም ላይ ጽፋለች ማለት ነው። ያው እንግዲህ ያያችሁ ማየታችኋል ማለት ነው። ሁሉን ነገር በተግባር እንደምታሳይና እንደገና ደግሞ እሷ ቤት መግባት ካለባት እሱን ልታስወጣ እንጂ አብረው ሊኖሩ እንዳልሆነ በግልጽ ተናግራለች ማለት ነው። እንግዲህ ሩታ ካሁን እስከ ዛሬ እያለቀስኩኝ እያዘንኩኝ አይታችሁኛል። ካሁን በኋላ ግን ያች ሩታ አይደለሁም። እንግዲህ ይችኛዋን ሩታ ተቀበሏት ብላለች ማለት ነው። ሩታ ወደዳችሁም ጠላችሁም ያች እንደዛ የምታለቅሰው እንደዛ የምትለማመጠው ሩታ ካሁን በኋላ አታገኟትም እና ይችን ሩታ ተለማመዷት ብላለች ማለት ነው። እንግዲህ ያለብን ነገር አሁን ይችን ሩታን መለማመድ ነው ማለት ነው ውዶቼ። ምክንያቱም ይችን ሩታን አብረሽ ከወደደ ወዶ ይቀበላታል፣ ካልወደዳት ደግሞ እሷ እሱን ጎትታ ከቤት ፌስታል አስይዛ እንደምታስወጣው ተናግራለች ማለት ነው። ማን ፌስታል አስይዞ እንደሚያስወጣ እንግዲህ ቀጣይ ቪዲዮ ወይም ዛሬ ቪዲዮ እንጠብቃለን ማለት ነው። ምክንያቱም ሌላ ቦታ ተቀምጣ ተደብቃ ተቀምጣ ሁሉም ነገር እንደምታደርግ ከአሁን በኋላ ማንም ሰው መጥቶ ካሜራ እንዲደቅንባት እንደማትፈልግ በግልጽ ተናግራለች ማለት ነው። ስለዚህ ማንም ሰው ብትሆኑ ሩታ ጋር ሄዳችሁ ካሜራ መደቀን የለም ከአሁን በኋላ ማለት ነው። ምክንያቱም ሰርቼ ነው የማሳያችሁ ብላለች። ሰርቼ በተግባር ነው የማሳያችሁ ከአሁን በኋላ ምን ማድረግ እንዳለብኝ ብላለች ማለት ነው። ግን ደስ የሚለው ነገር ያው ቀለበቷን አላወጣችም፣ እንደ እስከዛሬ ምናምን ቀለበቷን አላወጣችም ማለት ነው። እሱ ነገር ግድ ያስብላል። ያው እስኪ ይሁን ይሁን መጨረሻን እስከምናየው ማለት ነው። ባለፈው ያው ጋል ጋል በማለታቸው እንደዛ አድርጋ ነበር። አብርሽ ደግሞ አስጠንቅቋል። ለሁለተኛ ጊዜ ነው ያደረግኩላት፣ ከአሁን በኋላ ግን ብታወጣ ብሎ ባለፈው አስጠንቅቋል ነበር። ያንን ለመተግበር ደግሞ ይህ ሁሉ ነገር እየተፈጠረ ግን ቀለበቷን አላወጣችም። ባለፈው በቀላል ነገር ነበር ቀለበቷን አውጥታ ጥላ የነበረው ማለት ነው። አሁን እንግዲህ ቀለበቷንም አላወጣችም። በነገራችን ላይ ደግሞ ዛሬ በጣም የሚያስጠላ ነገር የምታደርጉ ልጆች አላችሁ ቲክቶክ ላይ ማለት ነው። የፍቅርን እናት ፍቅርን እያደረጋችሁ እየዘቀዘቃችሁ የሆነ የሞት ሲሞት የሚደረግ ሙዚቃ እያደረጋችሁ በጣም እየጨፈራችሁ ነው። ሁላችሁም የአብርሽን ፎቶ ሳይሆን የሩታን ፎቶ ነው ያደረጋችሁ። ስለዚህ አብርሽ በአሁኑ ሰዓት እንደዚህ አይነት ነገር ቢመጣ የሆነ ነገር እንደሚናገራችሁ ስለምታውቁ የሩታን profile አድርጋችሁ የሩታን ፎቶ አድርጋችሁ ነው ብዙ ነገር የምትሳደቡት እና በዚህ አጋጣሚ ሩታን ባታሰድቧት፣ ምክንያቱም እንደዚህ አይነት ነገር እሷን ይወክላል ብዬ አላስብም እና መጣላትም ያለ ነው መታረቅም ያለ ነው። ይሄ የኖሩበት ነገር ስለሆነ ማለት ነው። ደግሞ ይታረቃሉ። ስለዚህ ማፈር የሚባል ነገር ስላለ ባትቸኩሉ፣ በባልና በሚስት መሀል ባትገቡ። ምክንያቱም ስንት ተጣልተው ስንት ነገር ስትሉ ፍቅርን በፊትም ስትዘቀዘቁ የሆነ ነገር ስታደርጉ ይኸው ፍቅርም አብርሽ አንድ ሆኖ ቪዲዮ እየሰሩ ነው። ይሄ ድራማ ነው በእርግጠኝነት። ግን በፊትም ደግሞ ሩታን ወግናችሁ ፍቅርን ወግናችሁ በጣም እና ትዘቀዘቃላችሁ ምናምንና በጣም የሚያስጠላ ነገር ነው የምትሰሩት። በጣም ይቀፋል እውነት ለመናገር ማለት ነው። ይሄም የማንም አስተዳደግ አይደለም፣ ማንም አትወክሉም። እና እንደዚህ እያደረጋችሁ ሰው አታሰድቡ።
ፍቅር ራሱ እንዴት እንዳለቀስ በፊት ታውቃላችሁ። እና እንደዚህ ማድረግ ጥሩ አይደለም። ምክንያቱም የሩታን family ዎች አሉ ሚዲያ ላይ፣ የፍቅር family ዎች አሉ እና እናንተ እነዛን ስትዘቀዝቁ እነዛኞቹ ደግሞ እነዛን ይዘቀዝቃሉ። ስለዚህ እንደዚህ አይነት ነገር ይቅርባችሁ፣ ጥሩ አይደለም። ሁሉም ሰው በአሁኑ ሰዓት ሚዲያ የሚያይ ሰው ነው እና ይሄ ነገር ቢቀር ጥሩ ነው። ምክንያቱም ለተመልካችም ደስ አይልም። ደጋፊ ከሆናችሁ ያንን ሰው መደገፍ ነው እንጂ ግን እንደዚህ ማድረግ ጥሩ አይደለም፣ እውነት ለመናገር ማለት ነው። ሁላችሁም በሚባል ደረጃ ነው ልክ እንደሞተ ሰው እዛ ጋር ሙዚቃችሁን ከፍታችሁ የእናቷንና የፍቅርን profile የዘቀዘቃችሁት ማለት ነው። ስለዚህ ጥሩ አይደለም፣ እንደዚህ አይነት ነገር ይቅርባችሁ። ሩታንም።